ከጠዋት ጀምሮ እዚህ ነኝ። እኔ ኳስም ሁል ጊዜ እዚህ ነው የምጫወተው። ዛሬም እጫወት ነበር። ሰላም ነው፣ ምንም ችግር የለም። በቃ ሰው ወደ ገበያ ይሄዳል፣ ወደ ቤተክርስቲያን ይሄዳል። እንደምታዩ እዚህ ቤተክርስቲያን አለ። እየተመላለሰ እየሄደ ነው ወደ ገበያው፣ ወደ ስራው እየሄደ ነው ያለው ሰው። ስለዚህ ምንም ነገር ያየሁት ነገር የለም። ሰላም ነው። በቃ ከሰላም በላይ ደግሞ ምንም ነገር የለም።
በጣም ሰላም ነው። Walk እያረኩኝ አየሩም በጣም አሪፍ ነው። ደስ በሚል ሁኔታ ለመዝናናት ነው የመጣሁት ከልጄ ጋር።
በእርግጥ የሰማሁት ነገር ነበረ፣ ግን አሁን ወጥቼ ደግሞ ሳይ በጣም ጥሩና ሰላማዊ የሆነ ነገር ነው የማየው ያለሁት እና በጣም ጥሩ ነው። ሰላም ነው። እኛ የምንፈልገው ሰላም ነው። ከምንም በላይ ጦርነትና አድማ ሁከት ለማንም ለምንም አይበጅም። ስለዚህ የምንፈልገው ነገር ቢኖር ምንድን ነው? ሰላም ነው።
አላስፈላጊ ነገሮች አሉ። ፌስቡክም ላይ ምንም ላይ የምናየው ነገሮች አሉ። በጋዜጣም በምንም የምናየው ነገሮች አሉ። ግርግር ምንም እኮ አያደርግም። ግን ወጣቶች ሰርተን የምንገባበት እስካሁን ሰላም ነው። እንግዲህ በመንገድ ላይ ምንም ሰላም ነው የመጣሁት። ምንም ያጋጠመኝ ነገር የለም።
እንቅስቃሴውም የእግረኛውም የተሽከርካሪውም ከአሁን በፊት በነበረው ሁኔታ እየተንቀሳቀሰ ነው። ምንም አዲስ የተፈጠረ ነገር የለም።
ከሰማናቸው ነገሮች አኳያ ትላንት ምሽትም ያው ዛሬ ማለዳም የተባሉት ምልክቶች የሉም።
ያው ወጣቱም ተምሮም ሁሉንም ነው ሀገራችንን የምንለውጠው እንጂ ያው በብጥብጥ አይደለም። ስለዚህ ሰላም ለኢትዮጵያ ነው። እንግዲህ ኢትዮጵያ ሰላም እንድትሆን ነው የምንፈልገው። ወጣቶች specially እኛ ወጣቶች ሰላም እንድንሆን ነው የምንፈልገው ማለት ነው።
ለሰላማችን መቆም ነው ያለብን። ይሄ የፌስቡክ የምኑም ሁሉም ነገር የአሸባሪዎችንም መልእክት ሰምተን በማይሆን ተነሳሽነት የማይሆን ችግር ውስጥ ከመግባት ትልቁን ነገር ሰላም፣ ለሰላም ነው ቦታ መስጠት ያለብን እና ወጣቱም ለሰላም ቅድሚያ እንዲሰጥ ነው የምመክረው።
ችግር ቢኖርም ግን ችግሩን መፍታት የሚቻለው በመወያየትና በመነጋገር ነው እንጂ ሁከት እየተፈጠረ ወይም ደግሞ ሌላ ችግር አላስፈላጊ ሁከት ውስጥ ገብቶ አይደለም። ስለዚህ ወጣቱ ለሰላም ቢነሳ የተሻለ ነው ብዬ ነው መክረው።
ለሰው ልጆች ትልቁ ነገር ሰላም ነው። ሰርተሽም ብር የምታገኝ ሰላም ከሌለ አትበዩም። የፈለገ ነገር ያለ ሰላም የሚሆን ነገር የለም። ስለዚህ እኔ ትልቅ ነገር ቦታ የምሰጠው ለህብረተሰቡ ሰላም ነው። ከሰላም በላይ ምንም ነገር የለም።
ሰልፉ ሲጀመር የተጠራበት መንገድ ራሱ ህገወጥ ነው። እንዲህ አይነት ነገር ይሞክራሉ፣ አይሳካም። የማይሳካው ደግሞ የህዝብ ድጋፍ ስለሌላቸው ነው። በህዝብ ኑሮ ላይ፣ በህዝብ ንብረት ላይ ችግር የሚፈጥር ነው። ስለዚህ ህዝብ ደግሞ በንብረቱ ላይ፣ በልጆቹ ላይ፣ አጠቃላይ በሰላማዊ ህይወቱ ላይ የሚመጣን ነገር የሚታገስ ህዝብ አይደለም ያለን። ስለዚህ አሁንም ይህን መልእክት ነው ያስተላለፈላቸው።
ምናልባት ውሸት ብዙ ጊዜ ሲበዛ እውነት ይሆናል ይባላል እና ብዙ ውሸቶች ሲወሩ እውነት እየመሰለው ሰው በመቀላቀል ያላየውን ሀገር መናፈቅ የለበትም የሰው ልጅና ስለዚህ እያጤነ የእድሜ ባለጸጋውም በአስተማሪነት ምሁሩም ደግሞ ሌላውን በማረጋጋት በመማር ችግር ካለብን ለችግራችን መፍትሄ ከኛ በላይ የለም፣ ከዜጋውና ከከተማው ነዋሪ በላይ የለም እና በመወያየት የሚፈቱ ነገሮች ናቸው። ከአሁን በፊት ሲደረግ እንደነበረው ሁሉ